ልደትሽ ልደታችን ነው እንላለን። ከምን የተነሳ ነው?
ከሌላ ሴት ይጸነሳል ይወለዳል እንዳንል ደግሞ እሷን የሚመስል በንጽህና በቅድስና ያጌጠ ዓለም በመርገም ሲቆሽሽ ራሷን ጠብቃ በእንክርዳድ መካከል የበቀለች ንጹሕ ስንዴ።
በዚህ ምክንያት የእመቤታችን መወለድ የሐዲስ ኪዳን መሰረት ነው ልንል እንችላለን።
ዓለማችን ድንግል ማርያምን የሚመስል በጎ ፍጥረት ማስገኘት ያልቻለች መካን ሴት ናት። ይቻልም በራሱ እሷን የምትመስል በንጽህና በቅድስና ያጌጠች ውብ ፍጥረት ማግኘት አልተቻለም።
ደጅ ነው የሚቀቀለው። ያን ተከትሎ ደግሞ ባዕድ አምልኮ ደግሞ ተከትሎ ይመጣል። በዚህ ዙሪያ ላይ እስኪ
በሔዋን ምክንያት በእኛና በእግዚአብሔር መካከል ያለው ግንኙነት ተቋርጦ ነበረ። እመቤታችን ግን ሰውና እግዚአብሔርን ያገናኘች መሰላል ሆናለች እና ለእናቷ ለሔዋን አንዲት ናት።
እንቦሳ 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 እያለ እመቤታችን ጋር ሲደርስ ጨረቃ ይላታልና
እመቤታችን አስፈሪ ነች። የምታስፈራው ለመናፍቃኑ ነው። የምታስፈራው ለአጋንንቱ ነው። ከሐና በላይ የተሰቃየ የለም። ሜዳ ላይ ከመውለድ በላይ የከፋ ነገር የለም። በቤት አይደለም የተወለደችው። ይሄ ማለት ምንድን ነው? የእሷ መወለድ ለቤተሰብ ብቻ አይደለም፣ ለፍጥረትም ጭምር ነው።
ልደቷን ሌላም ቀን ላይ እንደሆነ ግንቦት 1 ነው ይላሉ።
ቡና የሚረጩ፣ ንፍሮ የሚበትኑ፣ ቅቤ ዛፍ ላይ የሚቀቡ ሰዎችን ታያለህ። በልደቷ ቀን ማለት ነው። እመቤታችን ለማመስገን ሲጀመር ከሰው ወገን መቆጠር ያስፈልጋል። የዜማ መምህሩ ጠዋት ስብሐተ ነግ ያደርሳል እና ይባርክዋ አድባር ወአውግር ለእግዚአብሔር እያለ ሲያዜም ጀማሪ ተማሪ ይህንን ይሰማል እና ይህንን የሰማ ተሜ ይችንስ እናቴም ታውቃታለች አለ።
ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ፣ መልሴ ማገኝብሽ ከጌታዬ፣ ባንቺ ቀርብ ያለው ከአምላኬ ፊት ቤቴ ሞልቶልኛል በበረከት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
በቸርነቱ በምሕረቱ ለዚህ ሰዓት ያደረሰን ብርሃነ ትንሣኤውን ላሳየን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሰዎት መጋቢ ሐዲስ።
እንኳን አብሮ አደረሰን።
ባለፈው በሰሞነ ሕማማት በእርሶ ቤት ነበር የተገናኘ ነው የመጣ ነው። ዛሬ ደግሞ በበዓለ ፋሲካ በበዓለ ትንሣኤ ደግሞ ወደ ቋንቋዬ ነሽ ሚዲያ ስቱዲዮ እንኳን በሰላም መጡ።
እንኳን ደህና ቆያችሁ። እንኳን ደህና ቆያችሁ።
መጀመሪያ እንደው እስኪ እንደው እንዴት ነው ስለ ስቱዲዮ እስኪ ያለውትን ነገር እስኪ ምስክርነት ይስጡ።
በጣም እውነት ነው፣ ከጠበቅኩት በላይ ነው። በጣም ጥሩ ገጽታ ያለው የሚመጥን ስቱዲዮ ነውና በጣም ተመችቶኛል፣ ደስ ብሎኛል። እንደገባሁ የተማረኩበት ያስደሰተኝ ስቱዲዮ ነውና በጣም ደስ ብሎኛል።
መጋቢ ሐዲስ እንግዲህ አፈበረከት የሚል ዩቲዩብ ገጽ አላቸው። በትርጓሜው በሁሉ ነገር የምትፈልጉትን ነገር የምታገኙበት ዩቲዩብ ነው። Subscribe አድርጋችሁ ተጠቀሙባቸው። ዛሬ ልደታ ለማርያም የእመቤታችን ልደት በተመለከተ አጠር ያለች ቆይታ ልናደርግ መጋቢ ሐዲስ ወብሉይ በጣም በልጅነት ብዙ የቤተ ክርስቲያናትን እውቀት የሰበሰቡ ሲናገሩ፣ ሲያስተምሩ፣ ሲተረጉሙ ባላለቀ ባልተቋረጠ ብለን እጅግ ከውስጥ በመነጨ ስሜት የሚሰማን የእግዚአብሔር ረቂቅ ቃሉን የሚያስተምሩ ናቸውና እንግዲህ ብዙ ጊዜ ልደትሽ ልደታችን ነው እንላለን። ከምን የተነሳ ነው?
ልደትሽ ልደታችን ነው። እውነት ነው። በእሷ መወለድ የኛ ልደት ተረጋግጧል። በስደቱ ስደታችን፣ በሞቱ ሞታችን፣ በትንሣኤው ትንሣኤያችን፣ በጥምቀቱ ጥምቀታችን እንደተረጋገጠ ሁሉ በእመቤታችንም ልደት የኛ ልደት ተረጋግጧል። ምክንያቱም የእሷ መወለድ ነው የድህነት መሰረት የተጣለው በድንግል ማርያም መወለድ ነው። እመቤታችን ባትወለድ ኑሮ የዓለም ድህነት አይታወጅም ነበረ። ስለዚህ በዛ ውስጥ እኛ ያለንበት እመቤታችን ባትወለድ ፍዳ መርገም ከኛ አይርቅም ነበረ። ዓመተ ምሕረት አይመጣም ነበረ። ክርስቶስ አይወለድም ነበረ። ክርስቶስ ካልተወለደ ደግሞ እኛ መንፈሳዊ ልደት ማግኘት አንችልም። የእሷ መወለድ ለኛ መንፈሳዊ ልደትን አጎናጽፎናል። ምክንያቱም መሰረት የተጣለው በእሷ በኩል ነው። ለክርስቶስ መምጣት የእሷ መምጣት ወደዚህ ዓለም አስፈላጊና ወሳኝ ነገር ስለሆነ ልደትሽ ልደታችን ነው እንላለን። ልክ የጸጋ ልደት እመቤታችን እና የእኛን ልደት የሚያገናኝበት ምክንያት ምንድን ነው? መንፈሳዊ ልደትን ያገኘ ነው ከክርስቶስ ነው። ያ መንፈሳዊ ልደት ግን ለመገኘት ምክንያት የሆነችው እናታችን ድንግል ማርያም ናት እና ልደትሽ ልደታችን ነው ብለን እናከብራለን። እሷ ባትመጣ ኑሮ የእኛ መንፈሳዊ ልደት መረጋገጥ ስለማይችል
በዚህ ምክንያት የእመቤታችን መወለድ የሐዲስ ኪዳን መሰረት ነው ልንል እንችላለን።
ምንም ጥያቄ የለውም። የድንግል ማርያም መወለድ ለሐዲስ ኪዳን መሰረት ነው። እንዳልኩህ የድህነት መሰረት የተጣለው በልደቷ ነው። የዓለም ድህነት የታወጀው በልደቷ ነው። ቅዱሳን አባቶች ነቢያትም ሳይቀር ልደቷን ይናፍቁት ነበረ። ልደቷን የሚናፍቁት መሰረት ስለሆነ ነው። ምክንያቱም ነቢያት የትንቢታቸውን ዋጋ የሚያገኙ በእሷ መወለድ ነው። በእሷ መወለድ ነው። እሷ ካልተወለደች ነቢያት የትንቢታቸውን ዋጋ ማግኘት አይችሉም። የድህነት የገነት በር የሚከፈተው ብዙ ደጋግ ሰዎች ሳይቀር እኮ ምንም በሲኦል መከራው ባያገኛቸውም የሚኖሩት በሲኦል ነበረ። ስለዚህ የእሷን መምጣት የማይናፍቅ ፍጥረት አልነበረም። ብዙዎቹ ትንቢት ተናግረውላታል። አንዳንዶቹ ቅኔ ተቀኝተውላታል። አንዳንዶቹ ምሳሌ መስለውላታል። አንዳንዶቹ ዘምረውላታል። እምሩቅ ርእይዋ ወታምህዋ፣ ከሩቅ ሁነው አዩዋት ተስፋ አደረጓት ነው የሚለው በዚህ በዕብራውያን 11 ቁጥር 13 ላይ። እሷን ተስፋ ያላደረገ እሷን ያልናፈቀ የለም። መኑ ያርእየነ ሰናይቶ፣ ያችን መልካም ፍጥረት ማን ያሳየን? በመዝሙር 44 ቁጥር 6 ላይ ያችን መልካም ፍጥረት ማን ያሳየኝ? አይደለም ነቢያቱ የሰው ዘር ቀርቶ መላእክቱ ሳይቀር የእሷን መምጣት ናፍቀዋል። ምክንያቱም ስብሐት ለእግዚአብሔር በሰማያት ብለው አመስግነው በክብር ላይ ክብር በጸጋ ላይ ጸጋ የተጨመረላቸው ክርስቶስ ከእሷ በመወለዱ ነው እና እሷን ያልናፈቀ የለም። ናፍቆቱ ለምንድን ነው ከተባለ ግን የድህነት መሰረት ስለሆነች ነው።
ከውጭ አንዳንድ ሰዎች ምን ይላሉ? እኛ እመቤታችንን ስንወድ ስለ እመቤታችን ያለውን ነገር ትንቢቱን ሁሉ ስለ ድንግል ማርያም ያለውን ነገር ሁሉ ሲመሰጠር፣ ሲነገር፣ ሲዘመር ይህ ሁሉ ውዳሴ ሲቀርብላት በቃ ለምን እሷ ባትኖር ኖሮ እሷ ባትወለድ ኖሮ ዓለም አይድንም ለምን ትላላችሁ? ወይም ደግሞ ጌታ አይወለድም ነበር ትላላችሁ። እሱ የሚፈልገውን ደግሞ ሌላ ማዘጋጀት ይችል ነበረ ይላሉ። እና እመቤታችን ባትወለድ ኖሮ የዓለም መዳን ወይም ደግሞ የክርስቶስ ሰው መሆን ይቀር ነበረ።
እሱን ይህን የነገረን እኮ ራሱ ባለቤቱ ነው። በቅዱሳንም አባቶቻችን ላይ አድሮ በሊቃውንቱ ላይ አድሮ የነገረን እሱ ነው። እግዚአብሔር ነጸረ አብም ሰማይ፣ እግዚአብሔር ከሰማይ ሆኖ አየ፣ በአራቱ ማዕዘን ተመለከተ፣ ወይረከበ ዘከማኪ፣ እንዳንቺ ያለ አላገኘም እኮ ነው የሚለው። እንዳንቺ እንደሱ ያለ ካላገኘ በቃ ክርስቶስ እሷ ባትኖር ኖሮ መወለድ አይችልም ነበረ ማለት ነው። ስለዚህ እንዳንቺ ያለ አላገኘም። እንዳንቺ ያለ ስላላገኘ ወፈነወ ኀቤኪ ወልዶ ዘያፈቅር፣ ተቀዳሚ ተከታይ የሌለው ልጁን ወደ አንቺ ላከ፣ ከአንቺ ሰው ሆነ ብለው ሊቃውንቱ እና አባ ሕርያቆስም ነግረውናል። እና እሷን የሚመስል በጎ ፍጥረት ማግኘት አልተቻለም። ምክንያቱም አንደኛ ከሌላ ሴት መወለድ እኮ ይችላል እግዚአብሔር፣ ግን እሷን የምትመስል በንጽህና በቅድስና ያጌጠች ውብ ፍጥረት ማግኘት አልተቻለም። ከዛ ውጭ ደግሞ ከሷ በግድ አሁን ራሱ እሷ ራሱ ፈቃደኛ ባትሆን ኑሮ ከማን ይጸነስ ነበር የሚለውም እንደ ጥያቄ ይነሳል። ምክንያቱም እሱ አስወድዶ አስፈቅዶ ማድረግ የሚችል አምላክ ነው። ነፃ ፈቃዳችን ይጠይቃል። ከእያንዳንዳችን ልድን ትወዳለህ አይደል የሚለው ራሱ ሰዎችንም ሲያድን እኮ ልድኝ ትወጃለሽ እያለ አስወድዶ አስፈቅዶ ነው ስራ መስራት የሚችለው። አስገድዶ የሚያጸድቅ አምላክ አይደለም። አስገድዶ የሚኮንንም አምላክ አይደለም። ስለዚህ እሷን ፈቃደኛ ባትሆን ኖሮ በግድ ከእሷ አይጸነስም። ከሌላ ሴት ይጸነሳል ይወለዳል እንዳንል ደግሞ እሷን የሚመስል በንጽህና በቅድስና ያጌጠ ዓለም በመርገም ሲቆሽሽ ራሷን ጠብቃ በእንክርዳድ መካከል የበቀለች ንጹሕ ስንዴ ኢሳይያስም አስቀድሞ እንደተናገረላት አሸናፊ እግዚአብሔር ዘርም ባያስቀርልን ኑሮ እንደ ሰዶም በሆነ ገሞራንም በመሰል ነበረ ይላል። ዘር ነው ያላት፣ ንጹሕ ዘር። ያውም ገበሬ ዘር ካልዘራ አሁን ይሄ ዘሩን ከበላው በግንቦት በሰኔ መሬቱን አርሶ ዘር መዝራት አይችልም። ስለዚህ ልጆቹ በረሃብ ይወድቃሉ ማለት ነው። ማሳውም ሳይዘራ ይቀራል። መልካሙ ገበሬ እግዚአብሔር እንዳንራብ ለሁላችንንም አንድ ንጽሕት ዘር አስቀረ። ያቺ ንጽሕት ዘር ማናት? ድንግል ማርያም ነች። ስለዚህ እሷን የሚመስል ማግኘት ስላልተቻለ ነው። እሷ ባትወለድ ኑሮ የዓለም ድህነት ጥያቄ ምልክት ውስጥ ይገባ ነበር ብለን አፋችን ሞልተን ደረታችን ነፍተን የምንናገረው እሷን የሚመስል በጎ ፍጥረት ማግኘት ስላልተቻለ ነው። ቅድም እንደነገርኩት ያችን በጎ ፍጥረት ማን ያሳየ? በጎ ፍጥረት እኮ ጠፍቶ ነው። በነገራችን ላይ ዓለማችን ድንግል ማርያምን የሚመስል በጎ ፍጥረት ማስገኘት ያልቻለች መካን ሴት ናት። ይቻልም በራሱ ምክንያቱም እቺ ዓለም መካን ሴት ናት። እመቤታችን እህት የላት ወንድም የላት፣ እሷን የሚመስል በንጽህና በቅድስና ምትክ የላትም። ስለዚህ ዓለማችን መካን ሴት ማለት እንችላለን እና እሷ ባትኖር ኑሮ የሚለው ቃል ያጎላታል። ለምን? እሷን የሚመስል በንጽህና በቅድስና ያጌጠ ፍጥረት ስለሌለ ነው።
በብሉይ ኪዳን ጠቢቡ ሰሎሞን በተለይ መኃልየ መኃልይ ዘሰሎሞን ከመዝሙር ሁሉ የሚበልጥ መዝሙር የሚለው ላይ አሁን ስለ እሷና ስለ ልጇ የተናገረበት ብዙ ምስጢራት አሉ። እንደውም አሁን ርግቤ መደምደሚያዬ አንዲት ናት፣ ለእናቷም እህትና ወንድም የላትም፣ ይሄ ዓለም መካን ነው ባሉት መሰረት ማለት ነው።
በትክክል።
ርግቤ አንዲት ናት መደምደሚያዬ መንግሥተ ሰማይ መግቢያዬ ማርያም ድንግል ርግቤ መደምደሚያዬ።
ይሄኛው ቃል ደግሞ በደንብ ይገልጸዋል።
ይገልጠዋል። አሐቲ ይእቲ ለእማ ወኅሪት ይእቲ ለእንተ ወለደታ፣ ለእናቷ አንዲት ናት፣ ለወለደቻትም ደግሞ አንዲት ናት። አሁን ይህ ምን ማለት ነው ያስብላልን። በራሱ በትርጓሜ ቅርጽ ማየት መቻል አለብን። ለእናቷ አንዲት ናት የተባለች ሔዋን ናት። ሔዋን ብዙ ልጆችን ወልዳለች፣ ግን ከስራለች ማለት ይቻላል። እመቤታችን አዎ ሔዋን ወደ 60 ልጆች በመጽሐፈ መቃብያን አዳምና ሔዋን ወደ 60 ልጆች እንደወለዱ መጽሐፈ መቃብያን ላይ ተጽፏል። ያ ሁሉ ግን አልጠቀመም።
የልጅ ልጅ ነው ልጅ ብቻ
ልጅ ብቻ ልጅ ብቻ።
ግን የሚታወቁት ግን አራቱ ናቸው።
አዎ እንግዲህ ያው ጎልተው የሚታወቁት ያ ነው። ግን በትውፊትም አለ በመጽሐፈ መቃብያንም ተጽፏል እና በ15 የጠቀመች ድንግል ማርያም ናት። ምክንያቱም ለሔዋን በሔዋን ምክንያት የገነት በር ተዘጋ ብለን አይደል የምንናገር? በሔዋን ምክንያት በድንግል ማርያም ምክንያት ደግሞ የገነት በር ተከፈተ። ሔዋን ትውልድ ሁሉ ሲወቅሳት ይኖራል። እመቤታችን ግን ትውልድ ሁሉ ብፅዕት ነሽ እያላት ይኖራል። በሔዋን ምክንያት ውርደት ገጥሞን ነበረ። እመቤታችን ክብረ ኩሉ ዓለም የዓለሙ መክበሪያ ሁና ተገኝታለች። በሔዋን ምክንያት በእኛና በእግዚአብሔር መካከል ያለው ግንኙነት ተቋርጦ ነበረ። እመቤታችን ግን ሰውና እግዚአብሔርን ያገናኘች መሰላል ሆናለች እና ለእናቷ ለሔዋን አንዲት ናት። ብዙ ልጆችን ወልዳለች፣ ግን ከጠቀሟት ለድህነቷ ምክንያት ከሆኑት ልጆች መካከል አንዷ ድንግል ማርያም ስለሆነች ምን ይላል ሰሎሞን? ለእናቷ አንዲት ናት ካለ በኋላ ወኅሪት ይእቲ ለእንተ ወለደታ፣ ለወለደቻትም የተመረጠች ናት። አሁን የወለደቻት የተባለች ደግሞ እዚህ ጋር ማን ናት? ሐና ናት ማለት ነው። ስለዚህ ለእናቷ አንዲት ናት የተባለው ለሐና ሳይሆን ለሔዋን ነው። የወለደቻት የተባለችው ደግሞ ቅድስት ሐና ናት ማለት ነው። እና አንዲት ናት ነው የሚለው። አንዲት ናት፣ መተኪያ የላትም ማለት ነው። ቅድም ካልነው ጋር እንዳልከው ይገናኝናል። በጎ ፍጥረት ሚያን ያሳየናል። ዓለማችን እሷን የሚመስል በጎ ፍጥረት ማስገኘት ያልቻለች መካን ሴት ናት የሚለው ሐሳብ ጥሩ ሐሳብ ነው ያነሳኸው። አንዲት ናት ከሚለው ጽንሰ ሐሳብ ጋር በደንብ ይገናኛል። ለእናቷ አንዲት ናት፣ ለእግዚአብሔር አንዲት ናት፣ ለሐና አንዲት ናት፣ ለፍጥረት ሁሉ አንዲት ናት። እሷን የሚመስል እሷን የሚተካ ፍጥረት ማግኘት አልተቻለም። ለዚህ ነው አባቶቻችን በቃ እሷን እንደ ልዩ ተንከባክበው እንደው በምን እንመስልሽ እያሉ በልዩ ልዩ ምሳሌ ሁሉ የሰጧት እሷን የሚመስል ሌላ ማግኘት ስላልተቻለ ነው። ወደ አንዲት ድንግል መጣ እኮ ነው የሚለን በዚህ በሉቃስ 1 ቁጥር 26 ላይ ወደ አንዲት ድንግል መጣ። ብዙ ደናግላን እኮ አሉ፣ ግን የእሷ ድንግልና ይለያል። በድንግልና የጸናች ከመውለዷ በፊት ድንግል፣ ስትወልደው ድንግል፣ ከወለደችው በኋላ ለዘላለም ድንግል ስለሆነች ከእሷ በፊት ብዙ ደናግላን አልፈዋል፣ ከወንድ የራቁ ከሴት የራቁ፣ ግን ወደ አንዲት ድንግል መጣ ይላል እና ልዩ ናት እሷ።
ነገረ ማርያም ላይ አሁን ስለ እመቤታችን ስለ ልደቷ ሲነገር ከአያቶቿ ይጀምርና ታሪክ አለ። ያየው ህልም ሲፈታ እንቦሳ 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 እያለ እመቤታችን ጋር ሲደርስ ጨረቃ ይላታልና የዛን ምስጢር ጊዜ ይፍታው ብሎ ይጠቀልለዋል። ኢያቄምና ሐና ያ ነገር ያ ሲባል የነበረውን ነገር ያውቃሉ አያውቁም? የሚወልዷት ደግሞ ከነሱ የሚወለደው ደግሞ እነሱም ተስለው ነው። ወንድ ከሆነ ቤተ መቅደስ አገልጋይ እናደርገዋለን፣ ሴት ከሆነችም እንደዛው ብለው ተስለው ነውና ተስፋ ቆርጠው ነበረ። እመቤታችን ከመውለዳቸው በፊት እድሜያቸውም ከገፋ በኋላ በብዙ ጥረት በብዙ ስለት ነው የተወለደችው እመቤታችን እና ያ ጥርጣሬ ግን በሕይወታቸው አልነበረም ወይ?
አሁን ምንድነው ጥርጣሬው በሕይወታቸው ያው ምክነቱ በዘር እንደወረደ ያውቃሉ። ሐናና ኢያቄም ምክነቱ በዘር እንደወረደ ሀብቱን በመጠን እንደቀነሰ ያውቃሉ። ግን ይህ ታሪክ የተፈጸመው ከነሱ በፊት ስለነበረ ምክነቱ በዘር እንደወረደ ያውቃሉ እንጂ በተለየ መልኩ ጥርጣሬው ምናልባት አሁን ጥርጣሬ የምንለው ሐናና ኢያቄም ማነው ቴክታ በጥሪቃ የሚባሉት ባለጸጎች እንደነበሩ፣ መካን እንደነበሩ፣ ልጅ እንዳልነበራቸው ይህንን በታሪክ ያውቃሉ። ያ ነገር ሲወርድ ሲዋረድ ከነሱ እንደደረሰ ከዛ በኋላ ያላቸው አማራጭ ምንድነው? በጾም በጸሎት በትርምት በቅድስና እግዚአብሔርን በመለመን ለብዙ ዘመናት ቆይተዋል። ዘመናቸውን ያሳለፉት ሁሉ በነውር ነው፣ በሰቆቃ ነው። ምክንያቱም ልጅ ባለመውለድ በዛን ዘመን ልጅ ያልወለዱ ሰዎች እንደ ኃጢአተኛ ነው የሚቆጠሩት። እንደው ትዝ አልላቸው ብሎ ነው እንጂ በነገራችን ላይ እግዚአብሔር ከታላላቅ መካናትን ታላላቅ የሆኑ ታላላቅ ስራ የሰሩ ሰዎችን እግዚአብሔር አስገኝቷል። ከስምዖን ከአቅሌስያ ገብረ መንፈስ ቅዱስን ያህል ታላቅ ሐዋርያ አስገኝቷል። ከቅድስት እግዚአብሔር ተክለ ሃይማኖትን አስገኝቷል እግዚአብሔር። ከታላላቅ ሰዎች ታላላቅ ስራ የሰሩ ሰዎችን ከመካኖች አስገኝቷል። ግን በጣም ልጅ ባለመውለዳቸው ተግዳሮቱ ይበዛባቸው ነበረ። መባ እንዳያገቡ ይዝቱባቸው ነበረ። መባም ይዘው ሲገቡ ሲሄዱ የኃጢአተኞችን መባ እግዚአብሔር አይቀበልም ብለው መባቸውን ሳይቀር ይከለክሏቸው ነበርና በነውር በሰቆቃ በሐዘን በትካዜ ያለፉ ናቸው። ነገር ግን እግዚአብሔር ጩኸታቸውን ሰምቶ ልመናቸውን ሰምቶ ራእይ አይተው ሐምሌ 30 ቀን ነው ራእይ ያዩ። በሰባተኛው ቀን ነሐሴ 7 ቀን እመቤታችን ተጸነሰች። ግንቦት 1 ቀን በብስራተ መልአክ የተጸነሰች እመቤት ከሰው የከበረች ከመላእክት የበለጠች ዓለም ተሰብስቦ ቢመዘን የአንድ የፀጉሯን ዘለላ የማያክል ደግ ፍጥረት ግንቦት 1 ቀን ተወልዳለች። ይሄ የጾም የጸሎት ተስፋ ያለመቁረጥ ውጤት ነው እና ምክነቱ በዘር እንደወረደ ጥርጣሬው ነበራቸው፣ ያውቃሉ። ሌላው ነገር የተለየ ግን እውቀት ባይኖራቸውም ነገር ግን ያ ነገር እነሱም ጋር ሲደርስ የአያቶቻቸውን የቅድመ አያቶቻቸውን ታሪክ ያውቁ ነበረ።
ልደቷን ሌላም ቀን ላይ እንደሆነ ግንቦት 1 ነው ይላሉ፣
መስከረም 1 ቀን ነው ይላሉ። እንግዲህ በእኛ በኢትዮጵያ ቤተክርስቲያን አቆጣጠር ስንክሳራችን ነው መነሻችንና ግንቦት 1 ቀን ነው ብለን እናከብራለን። በነገራችን ላይ ግብጾቹም ብቻ ሳይሆን ካቶሊኮቹም የልደት ቀኗ ከኛ ጋር አይገናኝም። ግብጾቹም የልደት ቀኗን የሚያከብሩበት በራሳቸው ስንክሳር አላቸው፣ የራሳቸው ስንክሳር አላቸው። በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ግንቦት 1 ቀን እንደተወለደች ነው ታምረ ማርያሙም ራሱ። እኛ ግን አባቶቻችን እንደነገሩን እንዳስተማሩን ግንቦት 1 ቀን ተወለደች ብለን እናምናለን ብለው ነው የሚያትቱትና የተለያዩ በምስራቅ አብያተ ክርስቲያናት የካቶሊክም የግብፅም አብያተ ክርስቲያናት የልደት ቀኗን በተለያየ መንገድ ነው የሚያከብሩ። በእኛ አቆጣጠር ግን ግንቦት 1 ቀን ነው የእመቤታችን የልደት በዓሏ። እንደየአቆጣጠራቸው ይለያያል።
እንግዲህ መነሻ መንደርደሪያ መግቢያ ይሄንን ካል ወደ ልደቷ በቃ አሁን ወደ ልደቷ ቀን እንምጣና የልደቷ ቀን ላይ ብዙ ነገሮች ይታያሉ። ንፍሮ ጋር በተለይ ልደታ እመቤታችን ስትከበር ንፍሮ ይቀቀላል። ንፍሮም ደግሞ ተቀቅሎ ደግሞ በውስጥ በቤት ውስጥ አይደለም ከቤት ውጭ ነው። ይሄ ደግሞ ከምን የተነሳ ነው የሚለውን ደግሞ እስኪ እንዳስሰው።
ጥሩ ነው። እንዲያው ከዛ በፊት እውነት ለመናገር የእመቤታችን ልደት ዋጋ ሰጠን ማየት መቻል አለብን። ልደቷ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። እንዲያው አስቀድሞ በአምላክ ሕሊና ታስባ የነበረች ኋላም ደግሞ በመላእክቱ ክንፍ ላይ ተስላ የታየች ድንቅና ውብ ፍጥረት ናት። ለልደቷ ትኩረት እንድንሰጥ የሚያደርገን ይህ የገዘፈው ታሪኳ ነው። መላእክት ሳይቀር የድንግል ማርያምን መምጣት ይናፍቁ ነበር። ቅድም እንዳልኩት አንድ ቀን እንዲያውም በቅዱስ ሚካኤል ክንፍ ላይ ስሎ አሳይቷቸዋል ለመላእክት እና ሚካኤል መልአክ በክነፍ ጾራ ይላታል ቅዱስ ያሬድ። ቅዱስ ሚካኤል በክንፉ ተሸከማት የደመና መጋረጃም ሸፈናት ይላል። ምን ማለት ነው? በደመና የተሸፈነ ነገር አይታይም አይደለ? ለምሳሌ አሁን ፀሐይ በደመና ብትሸፈን አናያትም። ስለዚህ በደመና የተሸፈነ እንደማይታይ ሁሉ እመቤታችንም ገና ወደዚህ ዓለም አለመምጣቷን ከሐናና ከኢያቄም ከኢያቄም አብራክ ከሐና ማኅፀን ተከፍላ ወደዚህ ዓለም እንዳልመጣች ያሳያል። ይህ ደመና የሚለው ቃል ይህንን ነው የሚገልጠው እና በመላእክት ክንፍ ቀድማ የተሳለች ኋላም ትንቢት ነቢያት የተናገሩላት በዚህ በትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ላይ ትወጽእ በትር እምስር እሴይ፣ ከእሴይ ስር ብትር ትወጣለች፣ ወያርግ ጽጌ እምጉንዱ፣ ከግንዱ ደግሞ አበባው ይወጣል ተብላ አስቀድማ ትንቢት የተነገረላት እናት ነች የእመቤታችን። ያቺ ብትር እንግዲህ በውዳሴ ማርያም ትርጓሜ ላይ በትረ አሮን ተሰረጸ ዘእንበለ ተክል፣ ውሃ ሳያጠጧት ለምልማ አበባ የተገኘች የአሮን ብትር አንቺ ነሽ ብሎ ይተረጉመዋል እና ያቺ ብትር ድንግል ማርያም መሆኗን ያሳያል። ቅድም እንዳልነው ደግሞ በመኃልየ መኃልይ ምዕራፍ 4 ቁጥር 7 ላይ ሙሽራዬ ሆይ ነይ ከሊባኖስ ብሎ ነቢዩ በሊባኖስ ተራራ እንደምትወለድ የምትወለድበትን ቦታ ሳይቀር ጠቅሶ ነግሮናል። እና ምን ልልህ ፈልጌ ነው ወደ ጥያቄህ ከመምጣቴ በፊት አዎ፣ እንዲያው
አዎ፣ ከመወለዷ በፊት ከመወለዷ በፊት ነቢያት ምን ያህል ስለሷ ተናግረዋል?
ስለሷ በነገራችን ላይ ትንቢት የተነገረው ለክርስቶስና ለድንግል ማርያም ብቻ ነው። ይሄ በራሱ ልዩ ያደርገዋል። በጣም ዋጋ ልንሰጠው ግዝፈት እንዳለው አድርገን መረዳት መች ትንቢት የተነገረለት ለክርስቶስ ነው። ቀጥሎ ትንቢት የተነገረላት ለእመቤታችን ነው። ላስገኘችው በመላእክት ትጸንሳላችሁ ትወልዳላችሁ ተብሎ የተነገራቸው አንዳንድ ሰዎች አሉ በመጽሐፍ ቅዱስ ታሪክ። በዋናነት ግን ነቢያት ትንቢት የተናገሩላቸው እናትና ልጁ ብቻ ናቸው። ስለዚህ ነቢዩ ሰሎሞን ትንቢት ተናገረላት፣ እነ እሴይ ትንቢት ተናገረላት። ድንገት አይደለም፣ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም ልደቷ። ባበው ሱባኤ ተይዞለት ስለሷ ያላለቀሰ የለም። በነገራችን ላይ ትንቢት ያልተናገረ የለም። እነ ኤልያስ እነ ሙሴ 40 ቀን የጾሙት እኮ ከሷ ለመድረስ ነው። እነ ሰለስቱ ደቂቅ በባቢሎን ጥራጥሬ የበሉት እኮ ከሷ ለመድረስ ነው። እንዴ ሐናና ኢያቄም እኮ አለቀሱ፣ ሱባኤ ገቡ እንላለን። ምንድነው የሐናና የኢያቄም የነቢያቱ ጩኸት መደምደሚያው የሐናና የኢያቄም ጩኸት ስለሆነ ነው እንጂ ከሐናና ከኢያቄም በፊት እሷ እንድትመጣ ያልጮኸ፣ ምሳሌ ያልመሰለ፣ ሱባኤ ያላዘ፣ ትንቢት ያልተናገረ፣ ያልጾመ፣ ያልጸለየ የለም። እንዳልኩ እነ ኤልያስ በምድረ በዳ 40 ቀን ያለ ምግብ የተጓዙት ከእሷ ለመድረስ ነው። ሙሴ 40 ቀን የጾመው ከድንግል ማርያም ለመድረስ ነው። ስለዚህ የሐናና የኢያቄም ጩኸት በነቢያቱ ጩኸት ተደመደመ ማለት ነው። የነቢያቱ ጩኸት በሐናና በኢያቄም ጩኸት ተደመደመ። የነቢያቱ ለቅሶ በሐናና በኢያቄም ለቅሶ ተጠናቀቀ። የነቢያቱ ሱባኤ በሐናና በኢያቄም ሱባኤ ተፈጸመ ማለት ነው እና ልደቷ ቀድሞ የተነገረ መላእክት ሳይቀር የናፈቁት ነቢያት ሳይቀር የናፈቁት ልደት ነው። ወደ ጥያቄ
ይሄንን አውቀው ነው አባትና ልጅ ቅዱስ ዳዊትና ሰሎሞን ዳዊት እህቴ ሲላት፣ ዳዊት ልጄ ሲላት፣ ልጄ ሆይ ስሚ የአባትሽንም ቤት እርሺ እያለ እንደ በትንቢት መነጽር አይቶ እሷን ልጄ ሲላት ሰሎሞን ደግሞ እህቴ ሆይ ይላታል።
አዎ፣ ለምን ይቀርበታል? እሱስ
ልጅም ስለሆነ የዳዊት ልጅ ስለሆነ ልጄ ስላላት ደግሞ በመንፈስ መነጽር
አዎ አዎ ብልህ ነው። በነገራችን ላይ ሰሎሞን ከአባቱ ነው የሰማው። አባቴ ልጄ ካላት እኔ ለምንድን ነው እህቴ ማልላት የሚል ጥያቄ የተፈጠረበት ይመስላል። እንደተባለው ልጄ ዳዊት ያላት የአብራኩ ክፋይ ሆና አይደለም፣ ከዘሩ ስለተገኘች ነው። ሰሎሞንም እህቴ ሲላት የዳዊት ልጅ ከሆነች እኔ ደግሞ እህቴ ናት ብሎ በስጋ ከሱ ዘር መወለዷን ተናገረ። መላእክትም እህታችን ነሽ ብለዋታል። ልዩነት አለው። መላእክት እህታችን ነሽ ሲሏት በንጽህና በቅድስና ስለምትመስላቸው ነው። ሰሎሞን እህቴ ነሽ ሲላት ግን ከሱ ዘር ስለምትገኝ ነው። የዘር ሐረግ ስላላት በስጋ በደም ስለሚተሳሰሩ እህቴ አላት። እህታችንና እህቴ የሚለው ቃል በራሱ ሁለቱ ልዩነት አለው። መላእክት እህታቸው ሲሏት በስጋና በደም የሚካፈሉ ሆነው አይደለም፣ በንጽህናና በቅድስና ስለምትመስላቸው ነው። ሰሎሞን ግን እህቴ ያላት በስጋና በደም ከሷ ስለተካፈለ ነው። የዘር ሐረጉ ስለሆነች ከሱ የዘር ሐረግ ስለተገኘች እህቴ ብሏታልና ስለ እሷ እንዳልከው ጥሩ አስታወስከኝ። ብዙ አባቶች ብዙ ነቢያት ትንቢት ተናግረውላት ጊዜው ደረሰ። የነቢያቱ ሱባኤ እንዳልኩ በሐናና በኢያቄም ሱባኤ ተጠናቀቀ። ግንቦት 1 ቀን በሊባኖስ ተራራ እመቤታችን ተወለደች። ያም ደግሞ የተነገረው ትንቢት ሰሎሞን የተናገረው ትንቢት መፈጸም ስላለበት በሊባኖስ ተራራ ተወለደች። ለምንድን ነው ወደ ሊባኖስ እንድትሄድና በሊባኖስ ተራራ እንድትወለድ ያደረገ አንድ ምክንያት አለ። አንደኛ ትንቢቱ ነው። ሁለተኛ ግን ሰይጣን ድንግል ማርያም ወደዚህ ዓለም ሳትመጣ ገና ደነገጠ። እንግዲህ በጣም ሳትመጣ ያስደነገጠች ሰይጣንን ሳትመጣ ያስደነገጠች እሷ ብቻ ናት። ሳትመጣ ለሰይጣን አልተመቸችውም ድንግል ማርያም። ለምን ካልከኝ በእናቷ ማህፀን ሳለች ለዕውራን ብርሃንን ትሰጥ ነበረ፣ ሙታንን ታስነሳ ነበረ። ቤርሳባ የምትባል የሐና ያክስቷ ልጅ ነበረች፣ በነገረ ማርያም ታሪክ ላይ ማለት ነው። እና ሐና እንዲያው መልክሽ አማረ፣ እንዲያው ጸንሰሽ ይሆን? ያው ሴቶቹ ሲጸንሱ ያምራሉ ተብሎ በመጽሐፍም ተጽፏል። እኛም የምናውቀው እውነታ ነው። እንዴት ነው ብላ አይኗን ማን ነው ሆዷን ዳሰሰቻት። ሆዷን የዳሰሰችበት እጇን አይኗን ብታሸው አይኗ በርቶላታል። በማህፀን ሳለች የሐናን ሆድ አዎ፣ እመቤታችን ጸንሳለች።
የሐናን ሆድ ያለበት
እመቤታችን ያለበትን ሆዷን ስትዳስሰው የዳሰሰችበት እጇን ደግሞ አይኗ ላይ ስታሳርፈው አይኗ በራላት። ሳምናስ የሚባልም ደግሞ ያጎቷ ልጅ አረፈ ብለው ነገሯት እና ሲነግሯት ያው ቤተሰብ ከሆኑ አስከሬን እየዞሩ ያው ያልጋ አስከሬን እየዞሩ ማልቀስ ልማድ ነውና እየዞረች ስታለቅስ ጥላዋ አረፈበት። ጥላዋ ሲያርፍበት ከሙታን አፈፍ ብሎ ተነስቶ ስብሐት ለኪማ ለፀሐይ ጽድቅ፣ እንዲያውም ከዚያ ከህልም ተርጓሚ የቀረውን ህልሙ ተርጓሚ የፀሐይና የጨረቃ ነገር አልተገለጠልኝም ብሎ ነበረ። ያሟሽ ግን ተረጎመው። ስብሐት ለኪ እማ ለፀሐይ ጽድቅ ወምሕወቱ ለዘገብረ ሰማይ ወምድረ፣ ሰማይና ምድርን ለፈጠረ አያቱ የፀሐይ ጽድቅ እናቱ የምትሆኝ ሐና ሰላም ላንቺ ይሁን። አሁን ፀሐይ የተባለ ክርስቶስ ነው። ጨረቃ የተባለች ድንግል ማርያም ናት። የክርስቶስ አያቱ ደግሞ ማናት? ሐና ነች ማለት ነው። ይህንን ተርጉሞ ወዲያውኑ አረፈ። በጥላዋ ሙት አስነሳች ማለት ነው። በጥላዋ ሙት ያስነሳች ሐና ሳይሆን ድንግል ማርያም ነች። በውስጧ ስላለች አይኑ ዘተገብረ ፈውስ ይላል ደራሲው። እምቅድመ ትትወለዲ ድንግል ገርሞት እኮ ነው። እምቤተ ክህነት ወንግስ፣ ከቤተ ክህነትና የቤተ ክህነት ዘርና የቤተ መንግስት ዘር ካላቸው ከሐናና ከኢያቄም ሳትወለጂ የተደረገው ፈውስ ምን አይነት ፈውስ ነው ብሎ ሊቁ ያደንቃል። በማህፀን ሳለች ሙት ማስነሳት በእውነት ሊነገር የሚገባው ነው። በማህፀን ሳለች ሙት ያስነሳች፣ በማህፀን ሳለች እውር ያበራች ከድንግል ማርያም በቀር ማንም የለም። እንዴት ይህ ይሆናል? ይህ ከመጽሐፍ ቅዱስ አልተጻፈም፣ ተረት ተረት ነው ሊሉን ይችላሉ ሰዎች። ምሳሌ መጥቀስ እንችላለን። የጳውሎስ ልብስ ጋኔን አውጥቷል አይደል?
አውጥቷል።
የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ እግዚአብሔር በጳውሎስ እጅ የሚያስገርም ታምር ያደርግ ነበረ ይላል። ሕዝቡን ሰብስቦ ጉባኤ ዘርግቶ ሲያስተምር ከቆየ በኋላ ሕመም ያለባቸው አጋንንት ያደረባቸው ሰዎች ልብሱን እየቆረጡ ሲታሹበት ከደዌያቸው ይፈወሱ ነበረ። የጳውሎስ ልብስ ጋኔን ካወጣ የታመመ ከፈወሰ የሐና ጥላ ያውም ድንግል ማርያምን የያዘች ሐና ለምን የድንግል ማርያም ጥላ ወይም የሐና ጥላ ለምን ሙት አያስነሳ? የጴጥሮስ ጥላ ድውይ ይፈውስ ነበረ። ልብ በል እንግዲህ የጴጥሮስ ጥላ የታመመ ከፈወሰ ሙት ካስነሳ በሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይ የሐና ጥላ ሙት ማያስነሳበት ምክንያት የለም። ስለዚህ ድንግል ማርያምን በማኅፀኗ ስለያዘች ሐና ጥላዋ ሲያርፍበት ከሞት ተነሳ። ይሄ ማንን አስደነገጠው ከተባለ ሰይጣንን አስደነገጠው። በእናታቸው ማኅፀን የተመረጡ ብዙ ናቸው። አሁን ኤርምያስን ሳልሰራህ በሆድ ሳልሰራህ አውቄሃለሁ፣ ከማኅፀን ሳትወጣ ቀድሼሃለሁ ብሎታል አይደል? በእናቱ ማኅፀን የተመረጠ ብዙ ጻድቅ ብዙ ቅዱስ አለ። በእናቱ ማኅፀን ግን ሙት ያስነሳ፣ በእናቱ ማኅፀን ግን ዓይን ያበራ የለም ከድንግል ማርያም በቀር። ይሄ አስደናቂ ነገር ነው። ስለዚህ ሰይጣን ደነገጠ። አንድ ቀን መቼ እንደሆነ ባያውቅም የምትመጣበት ቀን ብካ መጣ ግን ልታጠፋው እንደምትችል ተረድቷል። ስለዚህ ተጨነቀ፣ ተደናገጠ፣ ዝም አላለም። የወሰደው አማራጭ ምንድን ነው? በአይሁድ ላይ አደረና በጠላትነት ተነሳ። ሐናና ኢያቄምን በጠላትነት እንዲነሱባቸው አደረገ። ስለዚህ ገና ሳትመጣ የታመመ ከፈወሰች ሙት ካስነሳች ስትወለድማ ምን አይነት ድንቅ ስራ ልትሰራ ነው? ስለዚህ እሷን ማጥፋት አለብን ብሎ ሰይጣን አሰበ።
እዛን የተነሳው
በዚህ ምክንያት አይሁድ ተቃውሞ አነሱ። በሐናና በኢያቄም ላይ ተቃውሞ ሲነሳባቸው አገር ጥለው ተሰደዱ። ሊባኖስ ሄዱ። በሊባኖስ እመቤታችን ተወለደች ማለት ነው። ሐሳብን ሐሳብ እየወለደው ወደዚህ መጣን። ወደ ጥያቄው መግባት እንችላለን። እንዲያው ለልደቷ ክብደት እንዲሰጠው ስለፈለግኩ ነው።
እውነት ነው። በምድር ላይ ሰይጣን ማንን ይጠላል ቢሉ እንዲያውም ከልጇ ከክርስቶስ በላይ እመቤታችንን ይጠላል፣ ማርያምን ይጠላል።
ግሩም ነው።
አጥብቆ በጠላትነት የሚያያት ለምን? ራስ ራሱን ቀጥቅጦ ያጠፋውን ልጇን እንደምትወልድ ስለሚያውቅ።
ግሩም ሐሳብ ነው። ሰይጣን ለምን ደነገጠ፣ ለምን አስፈራችው ከተባለ እንዳልከው ወግርምት ድንግል ይላታል ቅዱስ ኤፍሬም። አስፈሪዋ ድንግል ይላታል። እመቤታችን አስፈሪ ነች። የምታስፈራው ለመናፍቃኑ ነው። የምታስፈራው ለአጋንንቱ ነው። በስላሴ ዘንድ ባለሟልነት አላት፣ በምዕመናን ዘንድ ተወዳጅነት አላት፣ በአጋንንት ዘንድ ደግሞ ተፈሪነት አላት። ስለዚህ ሰይጣን ይፈራታል። እንዲሁም አባ ዘጊዮርጊስ ዘጋስጫ አንቺ ከተወለድሽ ጀምሮ ይላል። እንግዲህ ተመልከት፣ እንዲሁም ልደቷን ይነካዋል። አንቺ ከተወለድሽ ጀምሮ ሰይጣን እረፍት አላገኘም። በአንቺ ታመመ፣ በልጅሽ ተጨነቀ፣ ከፍጡራን መካከል እንዳንቺ የሚጠላው የለም። ሰይጣን እንደ ድንግል ማርያም የሚጠላው የለም። እኛ ደግሞ እንደ እመቤታችን የምንወደው የለም።
ስለዚህ አሁን ያለው ምድር ላይ ያለው የሚታየው ነገር ሁሉ እመቤታችንን የሚጠሉ ሰዎች እንግዲህ ከማን ወገን እንደሆኑ
ማረጋገጥ እንችላለን።
ማንም የሚናገረው የሚመሰክረው ነው።
እውነታ ነው።
እኔ እንደውም እስካሁን በክርስቶስ ብዙ ሰው መጥቷል። ራሱን ክርስቶስ ነኝ እያለ በስሙ ኢየሱስ ያድናል በስሙ በጣም ግን በእመቤታችን ጉዳይ ላይ አሁን በቅርቡ የተወሰኑ አንድ ሁለት ሴቶች አይተን ነበረ። እኔ ማርያም ነኝ፣ አንዱ ይኸው አንዱ ልጄ ኢየሱስ ነው ብላም የመጣች ነበረች፣ በእመቤታችን ማለት ነው። እንግዲህ ይህ ከሆነ እመቤታችን ወደ ልደቷ እንምጣና ከልደቷ ጋር እንግዲህ የተያያዙ ነገሮች አሉ። በትክክለኛው መንገድ እንሄዳለን። ያንን ደግሞ ዞር አድርገው ደግሞ ለርኩስ መንፈስ ደግሞ በሌላ አቅጣጫ ደግሞ የሚጠቀሙበት አሉ። ለምሳሌ ንፍሮ መቀቀል አለ፣ ደጅ ነው የሚቀቀለው። ያን ተከትሎ ደግሞ ባዕድ አምልኮ ደግሞ ተከትሎ ይመጣል። በዚህ ዙሪያ ላይ እስኪ።
በጣም ጥሩ ጥያቄ ነው፣ መመለስም የሚገባው ነው። እንደተባለው በሊባኖስ ተራራ ነው ድንግል የተወለደችው። በተወለደችበት ዕለት ብርሃን በርቷል። እጽዋት ያለ ጊዜያቸው አፍርተዋል። ድንጋዮቹ ዳቦ ሆነዋል። ከክርስቶስ ልደት ጋራ የድንግል ማርያም ልደት ይመሳሰላል። ቅድም መጀመሪያ ያነሳህልኝ ጥያቄ ነበረ ከትንሣኤው ጋራ። ከዛ ይልቅ ልደቷ ከልደቱ ጋራ የሚመሳሰልበት ብዙ ምክንያት አለው። አንደኛ ክርስቶስ በተወለደ ዕለት እጽዋት አፍርተዋል፣ ወንዞቹ ተለውጠዋል። እንደገና ደግሞ ድንጋዮቹ ዳቦ ሆነዋል። እና እንዲያውም አንድ ባለቅኔ ምን አለ መሰለህ? ተገፎ ይንጽላ ዘሃለወነ ልቡና አለ። ተገፎ ይንጽላ ዘሃለወነ ልቡና ዘተገፋ እብን አምጣነ ረከበ መና።
የተገፋ ድንጋይ
አዎ እንጀራ አግኝቷልና። አሁን ድንጋይ እንዳልከው መንገድ ላይ ማንንም ሲያደናቅፍ ማንንም ሲያደማ መንገድ ላይ ወድቆ ሲገፋ የኖረ ነው። የገና ዕለት ግን ምን ሆነ? ያ ድንጋይ በክብር ዳቦ ሆነ ማለት ነው። እና መገፋት ልቦና ያለን ልጆች ሆይ መገፋትን አንጥላ። ቅቤስ ተገፍቶ አይደል አናት ላይ የሚወጣው? ስለዚህ የተገፋ ሰው ልልናን ክብርን እንደሚያገኝ ያሳያል። ይህ ማለት ምን ማለት ነው? በክርስቶስ ልደት ድንጋዮች ዳቦ እንደሆኑ የሚያሳይ ነው ራሱ ትውፊቱ የቅኔው ሐሳብ። በእመቤታችን ዕለትም እጽዋት ያለ ጊዜያቸው አፍርተዋል። ዳቦው ድንጋዩ ዳቦ ሆኗል፣ ህብስት ሆኗል። ይህ ማለት ምንድን ነው? እውነተኛ የሕይወት ፍሬ ክርስቶስ እንደመጣ ያሳያል። አየህ፣ እጽዋት ያለ ጊዜያቸው ማፍራታቸው፣ ድንጋዩ ዳቦ መሆኑ የሕይወት እንጀራ የሕይወት ፍሬ ክርስቶስ የሚመጣበት ጊዜ፣ ከድንግል ማርያም የሚወለድበት ጊዜ አዎ የማዕዘኑ ድንጋይም ይለዋል።
የማዕዘኑ ድንጋይ ይለዋል።
መቃረቡን የሚያሳይ ነው እና ልደቷ ከልደቱ ጋራ በዚህ ይመሳሰላል። በሁለተኛ ጥያቄህን አልረሳውም፣ አስፍቼ ልየው ብዬ ነው ልደቷን ስናይ እና መላእክት በተወለደ ዕለት በቤተልሔም ዋሻ ያው ብዙ የሰማይ ሰራዊት መጡ አይደል የሚለው? ብዙ የሰማይ ሰራዊት በሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ ብዙ የሰማይ ሰራዊት ድንገት መጡ ይላል። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመሰገኑ። በእመቤታችንም ልደት እልፍ አእላፋት መላእክት ተገኝተዋል። እንዘ ይሰፉ ክነፊሆሙ ነው የሚለው፣ ክንፋቸውን እየዘረጉ መላከ ውቃቢዋ ቅዱስ ሚካኤል፣ መላከ ብስራቷ ቅዱስ ገብርኤል ክንፋቸውን ዘርግተውላት ተወለደች ነው የሚለው። ይህ ከክርስቶስ ልደት ጋር ያመሳስለዋል። ሌላው የክርስቶስ ልደት ትንቢት ተነግሮለታል አይደል? የእሷም ልደት ደግሞ ትንቢት ተነግሮላታል። በዚህ መልኩ የሚመሳሰሉበት በርካታ መንገድ አለ እና የተወለደች ዕለት የተወለደችው በደጅ ነው፣ በተራራ ነው። ክርስቶስ በበረት አይደል የተወለደው? አየህ፣ እሷ ደግሞ በተራራ አይመሳሰልም?
ይመሳሰላል። በውጭ ነው፣ ዞሮ ዞሮ በውጭ ነው፣ በክብር ሳይሆን
ከቤት ውጭ ውርደትን ነው የሚያሳየው። ዓለም ለሁለቱ ቦታ እንደሌላቸው ያሳያል። ይህች ዓለም ለሁለቱም ቦታ የላትም፣ ለእናትና ለልጁ ቦታ የላትም። እና ስደት መጥፎ አይደለ? ያው ስደት ብዙ ነገር ያሳጣል። ስንት ነገር ያሳያል መሰለህ። ስደት ብዙ ጉድለት አለበት እና በስደት ተወለደች። ከቤት ውጭ በሊባኖስ ተራራ ነው የተወለደችው። ያን ጊዜ የያዙት በስደት አይደል ያሉ ጥራጥሬ ነበር የያዙት ሐናና ኢያቄም እና ንፍሮ ቀቅለው ተመግበዋል። ከተለያየ አቅጣጫ የሚመጡ ሰዎችም ምንም በሰዓቱ በስደት ያለን ሰው መቼስ በጋርዳህ አትመግበውም እና ጥራጥሬውን ይዘው መጡ። ንፍሮ ቀቅለው ለሐና አቀረቡላት እና ለአራስ ማያ የሆነው ያን የምን ነበረ? ንፍሮ ነበረ። ዛሬ እናቶች ሲወልዱ በግ ነው አይደል የሚታረደው?
በግ ይታረዳል። ገንፎ
ገንፎም አለ፣ ብዙ ነገር አለ። እንክብካቤ
የሚታወቀው በብዛት በኢትዮጵያውያን።
ለሐና ግን የቀረበላት ለአራሲቱ ለሐና የቀረበላት ንፍሮ ነው። ለምን? ይህ ሁሉ ስደት ያመጣው ጣጣ ነው። በስደት በዘመናችንም እኮ መንገድ ላይ የተወለዱ ሰዎችን አይተናል አይደል? በእኛ ዘመን በስደት በእመቤታችን ብቻ አይደለም እና ስደት ብዙ ነገር ያሳያል። በዚህ አጋጣሚ ስደት ላይ ያሉ ወገኖቻችን እንዲያው ስደቱን ባርካ የሰጠች ድንግል ማርያም ስለሆነች እንዲጽናኑ ተስፋ እንዳይቆርጡ በዚሁ አጋጣሚ መልእክቴንም ማስተላለፍ እፈልጋለሁ። ከሐና በላይ የተሰቃየ የለም። ሜዳ ላይ ከመውለድ በላይ የከፋ ነገር የለም። ስለዚህ በደጅ ነው የተወለደችው። ንፍሮ የሚቀቀለው ደጅ ላይ ነው። ደጅ ላይ ነው። ወደ ቤት አይገባም። እንዲሁም ዛፍ ስር ነው። ወደ ገጠር አካባቢ አስታውሳለሁ። ለምን እመቤታችን ዛፍ ስር ነዋ የተወለደችው። በሊባኖስ ተራራ ስለተወለደችው ንፍሮ የሚቀቀለው ዛፍ ስር የሚሆን ዞሮ ዞሮ ደጅ ላይ የሚሆን ወደ ቤት አይገባም። እዛው ዘመድ ወዳጅ ተሰብስቦ ቄጠማ ጎዝጉዞ ቡና አፍልቶ በጉን አርዶ ዶሮውን አርዶ ዘመድ ወዳጁ ተሰብስቦ ልጅ አዋቂ ሳይባል ሁሉም በድምቀት ባሏን ያከብራል።
ለምን የተወለደችው በደጅ ስለሆነ ንፍሮ የሚቀቀለው በደጅ ነው። ሁለተኛ ለምን ንፍሮ ሆነ? ለምን ያኔ ንፍሮ መብላት አስፈለገ? ለሐና ለአራሲቱ የቀረበው ንፍሮ ስለሆነ። ሶስተኛ ለምን በደጅ ተወለደች ካልነ ወደ ምስጢር ስንገባ ደግሞ እመቤታችን የተወለደችው ለሐናና ለኢያቄም ብቻ አይደለም። አየህ፣ ለዓለም ነው የተወለደች። ሜዳ ላይ ሜዳ የጋራ አይደለ? ጫካው የጋራ እኮ ነው። ስለዚህ በቤት አይደለም የተወለደችው። ይሄ ማለት ምንድነው? የእሷ መወለድ ለቤተሰብ ብቻ አይደለም ለፍጥረትም ጭምር ነው የሚለውን ለማሳየት ለዚህ ነው ቅዱስ ያሬድ ዮም ፍስሐ ኮነ በእንተ ልደታ ለማርያም ብሎ የዘመረው። በድንግል ማርያም መወለድ ዛሬ ደስታ ሆነ። ደስታው ምድራውያኑ ለሰማያውያኑም ደስታ ነው፣ ለምድራውያኑም ደስታ ነው። በድንግል ማርያም መወለድ የከፋው ቅድም እንዳልነው ማን ብቻ ነው? ሰይጣን ብቻ ነው። ይሄ ምንድነው? የእሷ መወለድ ለቤተሰብ ብቻ አይደለም። እንኳን የድንግል ማርያም መወለድ ወብዙሃን ይትፌስሑ በልደቱ አይደል የሚል ዮሐንስ እንኳን በመወለዱ ብዙዎቹ ደስ አላቸው ነው። ስለዚህ የድንግል ማርያም መወለድ ለብዙዎች ስለሆነ ለሐናና ለኢያቄም ብቻ ስላልሆነ ምን ላይ ተወለደች? ደጅ ላይ ተወለደች ማለት ነው። ከዚህ አያይዞ በጣም የሚያሳዝነው ነገር ምን ይደረጋል መሰለ፣ ቅድም እንዳልከው ይሄ ባዕድ አምልኮ
ወደዛ ከመሄዳችን በፊት እንግዲህ የጌታ ልደትና የእመቤታችን ልደት ሲነጻጸር ተመሳሳይ ነው።
አዎ፣ በጣም በሚገርም ሁኔታ።
እና አሁን ሲያብራሩት በቤት ቢሆን ለቤት ሰዎች ብቻ ደስታ ነው የሚሆነው። የጌታም ልደት በቤት አይደለም፣ በቤተልሔም እረኞች ባሉበት በውጭ በሜዳ በከብቶች፣ እንደውም የጌታ ልደት ከእንስሳቱም ጋር ያጠቃልላል። የእመቤታችን ልደትም እንደዚሁ በውጭ ነው። እኔ ደግሞ በደንብ እንደው ሲታየኝ የእመቤታችንን መወለድ ብዙዎች ሲጠብቁት በጉጉት ሲጠብቁት የነበሩት፣ ከዛ ደግሞ የልጇን መወለድ በጉጉት ሲጠብቁት የነበሩት መቼ ነው ሳናየው አንሞትም እያሉ እንግዲህ ካየሁህ አሰናብተኝ እያሉ እነ ስምዖን ይህን ሁሉ በናፍቆት የጠበቁት በውጭ የተወለደው ዓለም አዳምና የአዳም ልጅ በውጭ ስለነበረ ነው። በየት ከገነት ውጭ ስለነበረ አመጣጣቸው በውጭ የነበረው በውጭ ላለ ነው። ከገነት ውጭ ከገነት ተባረን ከገነት ውጭ ላለ ነው ማለትስ አይቻልም።
ግሩም ነው። በትክክል ያስኬዳል። እንዲያውም ጥሩ ተጨማሪ ሀሳብ ነው የለገስከው። እንዳልከው እኛ ከገነት ወጠናል፣ ከማህበረ መላእክት ተባረናል። ያለነው ነው፣ ያለነው ከአጥር ውጭ ነው።
ደጅ
አዎ ደጅ ላይ ነው ያለነው። ስለዚህ በደጅ ላለነው ደጅ ላይ ተወለደች። በደጅ ላለነው እሱም ደጅ ላይ በረት ላይ ተወለደ።
ከደጅ ወደ ቤት ሊያስገባ
ከደጅ ወደ ቤት ሊያስገባን፣ በትክክል ከደጅ ወደ ቤት ሊያስገባን ያስኬዳል። ቤት ገነት ቤታችን አይደለች? ጥንተ ርስታችን እኮ ነች። እና ከዚያች ከርስታችን ተነቅለናል፣ ከቤታችን ወጠናል፣ ስደተኞች ነን፣ ስደተኞች ነን። ስለዚህ ስደተኞችን ደግሞ ወደ ቤታችን ሊያስገባን እሱ በደጅ ተወለደ፣ ተሰደደ። የእሷም እንደዚሁ ነው። አሁን ሁለቱም በነገረ ድህነት ላይ ድርሻ አላቸው የምንለው ለዚህ ነው። አየህ፣ በነገረ ድህነት ላይ ድርሻ አላቸው የምንለው እመቤታችን ዓለምን ያዳነ ክርስቶስ ነው። በዓለም መዳን ውስጥ የድንግል ማርያም ድርሻ አለበት የምንለው ተመሳሳይ ይዘት ስላላቸው ነው። በልደታቸውም በመከራቸውም ተመሳሳይ ይዘት ስላላቸው ነው። እሷም በደጅ ተወለደች። ያን ጊዜ አሁን ምንድነው በደጅ ስትወለድ እኛ በደጅ አይደል ያለን የእኛን መከራ እየተካፈለች ነው ማለት ነው እመቤታችን። ክርስቶስም በደጅ ሲወለድ የኛ ስትሰደድ የእኛን ስደት እየተካፈለች ነው። እሱም ሲሰደድ ስደታችን መከራችን እየተካፈለ ነው። ድርሻ አላት የምንለው ለዚህ ነው በነገረ ድህነት እና ጥሩ ሐሳብ ነው።
እንግዲህ ይህንን ነው አስታከው አሁን ደግሞ ወደ ባዕድ አምልኮ የወሰዱት።
ባዕድ አምልኮ እንግዲህ ምንድነው? በመልካም ስራ ውስጥ ሁልጊዜም ሰይጣን ክፉ እርሾ ያስገባል። እንዲያው በማር መካከል መርዝ ከሚረጭባቸው በዓላት መካከል አንዱ ግንቦት አንድ ቀን ነው። ግንቦት ልደታ ነው። ሰይጣን በማር መካከል መርዝ ከሚረጭባቸው በዓላት ትውልዱ ከእመቤታችን ተባርኮ ልደቷን አክብሮ በረከተ ስጋ በረከተ ነፍስን እንዳያገኝ የሆነ መርዝ ይጨምራል። ይሄ በጣም አሳዛኝ እና በጣም ሊታረም ሊወገዝ የሚገባ ነገር ነው። ምንድነው የሚደረገው?
ቡና ይፈላል አይደለ? ቡና የሚረጩ፣ ንፍሮ የሚበትኑ፣ ቅቤ ዛፍ ላይ የሚቀቡ ሰዎችን ታያለህ። በልደቷ ቀን ማለት ነው። ቡና ይረጫሉ፣ ንፍሮ ይበትናሉ፣ ቅቤ ይቀባሉ። የእንስሳትን በግና በሬ አርደው ደግሞ ደሙን ያፈሳሉ። እንዲሁም አንዳንድ ቦታ ላይ ምንድን ነው የሚደረገው? ወር ሙሉ ግንቦት ወር በየዛፉ ስር እየሄዱ እንደ ዛፉ ቅጠል ገንዘባችን አብዛልን። አሁን ይህ ጥንቆላ ነው፣ ባዕድ አምልኮ ነው። የእመቤታችን በዓል እንደ መነሻ አድርገው ማለት ነው። እንዲህ የሚሉ ሰዎች አሉ። መቼም ይህ ግንቦት መከረኛ ወር ነው። በነገራችን ላይ በግንቦት አሁን የተዳረች ሴት ጤና አታገኝም ሁሉ ይባላል።
ይባላል። በግንቦት ሰርግ እንደውም የለም ይደረጋል ብለው የሚከራከሩ አሉ።
አዎ እንጨትም ከተቆረጠ ይነቅዛል ይባላል በግንቦት ወር። አየህ፣ ለግንቦት የሰጡት ነገር ያሳዝናል። እንዳልከው ጋብቻ ሽማግሌዎች ይከለክላሉ። ጋብቻ በግንቦት አይፈቀድም ይባላል። ለምንድን ነው ሲባል እኔ አሁን አንዳንድ አባቶችንም ስጠይቅ አንዳንድ መጽሐፍትንም ሳነብ ይሄ ወራትን የሚመግብ ኮከብ አለ። እያንዳንዱን ወር የሚመግብ ኮከብ አለ እና ይሄ የግንቦትን ወር የሚመግበው ኮከብ ለውዝ ይባላል። እና እሱ ደግሞ የወንድና የሴት ቅርጽ ነው ያለው ራሱ እንትኑ ማለት ነው ስዕሉ የባልና የሚስት ወይም ደግሞ የወንድና የሴት እና ኮከቡ ወሩን ይዘዋል። ስለዚህ ይቆጣል። በግንቦት
የኔ ብቻ ነው ይላል።
የኔ ብቻ ነው ይላል። እንዲያው እኮ ጉድ እኮ ነው።
ወንድም ሴትም ስለሆነ።
አዎ፣ ወንድም የወንድም የሴትም ቅርጽ ነው የያዘው። እንደ ባልና ሚስት አይነት ነው ራሱ ንድፉ ወይም ቅርጹ። ስለዚህ ኮከቡ ወሩን ስለሚይዘው ኮከቡ ይቆጣል በሚል በግንቦት ወር ጋብቻ አይፈቀድም። ለአድባር ላውግር እያሉ የሚለምኑ አሉ። እንግዲህ አድባር ማለት ባዕድ አምልኮ የሚደረግበት ተራራማ ስፍራ ነው። ቆሌውን ለመለመን ለአድባር ላውግር እያሉ ደም የሚያፈሱ ሰዎችን ታያለህ። አድባር ማለት ጣዖት አምላኪዎች የሚናገሩትን ነው ምነግርህ። የአገር ውቃቢ ነች፣ ማትታይ በሴት አንቀጽ ምትጠራ፣ በሴት አንቀጽ ምትጠራ የማትታይ የአገር ውቃቢ ነች ተብሎ ነው በጠንቋዮች ዘንድ የሚታመነው። እንዲሁም ሲመርቁ ብዙ ጊዜ ሰምታችሁ ከሆነ አድባር ትቀበልህ የሚሉ ሰዎች አለ አይደል? ያቺ አድባር ጣዖት ነች እና የግንቦት ልደታ ዕለት ይህ ይከናወናል። እንዲሁም አንድ የዜማ መምህር ይባላል። የዜማ መምህሩ ጠዋት ስብሐተ ነግ ያደርሳል እና ይባርክዎ አድባር ወአውግር ለእግዚአብሔር እያለ ሲያዜም ጀማሪ ተማሪ ይህንን ይሰማል እና ይህንን የሰማ ተሜ ይችንስ እናቴም ታውቃታለች አለ። ይችንስ እናቴም ታውቃታለች። ምክንያቱም አድባር እሱ አድባር አውግር እያለ ስታመልክ ያውቃል ልጁና ይባርክዎ አድባር ወአውግር ለእግዚአብሔር እያሉ ሲያዜሙ ይችንስ እናቴም ታውቃታለች አለ ይባላል። ይህ ምንድን ነው? በግንቦት ልደታ የሚደረግ አድባር አውግር እየተባለ ቆሌ የሚለምኑ ቅድም እንዳልኩ ደም የሚያፈሱ ቡና የሚረጩ ንፍሮ የሚቀቅሉ ሰዎች አሉ። በረከት በምናገኝበት ስራዎች መካከል ሰይጣን ጣልቃ ይገባል። ኢተሃቡ ፍኖተ ለሰይጣን ነው የሚለው። ለሰይጣን መንገድ አትክፈቱ። ለመረከበ ንስቲተ ሙባእ ውእቱን ያርህቦ፣ ሰይጣን ጥቂት ቀዳዳ ካገኘ ማስፋፋት ያውቅበታል ነው የሚለው። እና ይሄ እንዲያው በዚህ ላይ ምዕመናን ትልቅ ጥንቃቄ ቢያደርጉ፣ የታደሉት ጸሎታቸው ሰምሮላቸው መባቸው ሰምሮላቸው ወደ ቤተ ክርስቲያን የሚሄዱ ሰዎችን ስናይ ወደ ቤተ ክርስቲያን የሚተሙትን በተለይ አሁን ግንቦት አንድ ቀን ወደ ዋናዋ ልደታ የሚጎርፉ ሰዎችን ስናይ ደስ ይልሃል። አንዳንዱ የተራበ ሲያበላ፣ የተጠማ ሲያጠጣ፣ በስሟ ሲመጸውት፣ ሲዘክር፣ እንግዳ ሲቀበል፣ በጎ በጎ ነገር ሲያደርግ ታያለ። በዛው ልክ ደግሞ በባሏ ቀን እንዲህ አይነት ስራ ሲሰራ እጅግ ያሳዝናል። በዚህ በቅዳሴያችን ምንድን ነው ጣዖት አምላኪዎችን እንጸየፋቸዋለን ይላል እና እንዲህ አይነት ሰዎችን መጸየፍ መጀመሪያ መምከር፣ ማስተማር፣ ተመክረው ካልሰሙ ደግሞ መጸየፍ ይገባል።
ያለ ድንግል ማርያም ክርስቶስ የለም፣ ያለ ክርስቶስ ደግሞ ክርስትና የለም ሲባል የሚቀበሉ አሉ፣ የሚነቅፉ አሉ። እርስዎ ምን ይላሉ?
እውነት ነው። አሁን ከተናገርነው ጋር እኮ ይያያዛል። የድህነት መሰረት የተጣለው በእሷ በኩል ከሆነ ያለ ድንግል ማርያም ክርስትና የለም፣ ያለ ድንግል ማርያም ክርስቶስ የለም።
ክርስቶስ የለም።
እውነት ነው። እሷ ካልተወለደች ክርስቶስ አይወለድም። በቃ ቅድም እኮ ተናገርነ። እሷ ካልተወለደ ከሌላ ሴት መወለድ ይችላል፣ ግን እሷን የሚመስል የለም። ይህን ደግሞ የነገረን ራሱ ነው በአባቶቻችን አድሮ። እሱ ከነገረን እኛ ፈልፍለን ከየት እናመጣዋለን? ስለዚህ ያለ ድንግል ማርያም ማን ነው? ያለ ማን ነው?
ያለ ድንግል ማርያም
ክርስቶስ፣ ያለ ክርስቶስ ክርስትና የሚለው ቅደም ተከተሉን የጠበቀ ደስ የሚል በጎ ገጽታ ያለው በጎ ትርጉም ያለው ነው። ቅደም ተከተሉ በራሱ ለእኔ ምቹ ነው። ምክንያቱም ድንግል ማርያም ከሌለች ክርስቶስ የለም። ይህ ማለት ምን ማለት ነው? ባህሪ መለኮቱን እኮ ማውገዝ መቃወም አይደለም። እግዚአብሔር ከዓለም በፊት እንደነበረ፣ ዓለም ሳይፈጠር እንደነበረ፣ በአንድነት በሶስትነት ሲሰለስ ሲቀደስ እንደነበረ ይሄ ባህሪ መለኮቱን እኮ ማንም ያውቃል። ግን ወደ ነገረ ድህነት ስንገባ ነው። አሁን ነገረ ድህነት ላይ እኮ ነው እንጂ ነገረ መለኮቱን እየተቃወምን አይደለም። ነገረ መለኮቱን መቃወም አይደለም። ምስጢረ ሥላሴን መቃወም አይደለም። ይህ ምስጢረ ሥላሴን የሚያፈርስም አይደለም። ነገረ ድህነት ላይ ምስጢረ ስጋዌ ላይ ስንገባ ግን ትክክል ነው ይህ ሐሳብ።
ስለዚህ ወደ ምስጢረ ስጋዌ ስንመጣና ወደ ነገረ ድህነት ስንመጣም አንድ ጊዜ እንደዚሁ በጣም ያከራክር ነገር ነበረ። ያለ ድንግል ማርያም አማላጅነት ዓለም አይድንም በሚለው ዙሪያ።
አዎ ብዙ ጊዜ ይነሳል። ያለ ድንግል ማርያም አማላጅነት ዓለም አይድንም። አሁን ይሄ ምናልባት ቋንቋው መስተካከል ካለበት በተወሰነ መልኩ ቢስተካከል እንጂ በምስጢር ደረጃ ከሄድነ እውነት ነው። ምልጃ የሚለውን ትቶ ያለ ድንግል በነገረ ድነት ውስጥ ድንግል ማርያም ድርሻ ያላት መሆኑን ማሳየት ነው እንጂ አሁን ምልጃ የሚለውን እዚህ ላይ አውጥቶ ምልጃ ራሱን የቻለ ነገር ነው። ነገረ ድህነት ራሱን የቻለ ድህነት ነው። ድንግል ማርያም ምክንያተ ድህነት ናት ስንልና አማላጅ ናት ስንል ሁለቱ ልዩነት አላቸው በራሱ። ስለዚህ በነገረ ድህነት ድርሻ ስላላት ያለ ድንግል ማርያም አማላጅነት ዓለም አይድንም የሚለው ክርስቶስ ከዘላለም ሞት አድኖናል። በዚህ የመዳን ስራ ውስጥ ደግሞ ድንግል ማርያም አለች። እንኳን ድንግል ማርያም እኮ በነገረ ድህነት ውስጥ መላእክትም ድርሻ አላቸው። በነገራችን ላይ በዚህ በዕብራውያን 1 ቁጥር 14 ላይ ታስታውስ ከሆነ መዳንን ይወርሱ ዘንድ ስላላቸው ለማገዝ ይላል። አሁን ውርስ የሚገኘው በሕይወት ነው ወይስ በሞት ነው ብንል ከሞት በኋላ ነው። እና ምን ማለት ነው መዳንን ይወርሱ ዘንድ ለማለት በክርስቶስ ሞት የተገኘ የመዳን ውርስ አለ ማለት ነው። በክርስቶስ ሞት ያንን የመዳን ውርስ ለማግኘት መላእክቱም እገዛቸው ያስፈልጉናል ነው የሐዋርያው አባባል። እንኳን ድንግል ማርያም መላእክትም በነገረ ድነት ውስጥ ድርሻ አላቸው እና ያለ ድንግል ማርያም አማላጅነት ዓለም አይድንም። የቋንቋ አጠቃቀሙን ትንሽ አስተካክሎ ድንግል ማርያም ግን በነገረ ድነት ውስጥ ድርሻ እንዳላት ያንንም የሚገልጥ ቃል መሆኑን ያሳያል።
የመጨረሻ እናጠቃለውና ይህንን በዓል እንግዲህ እንዴት አድርገን እናክብረው?
ጥሩ ነው። እንግዲህ ሐናና ኢያቄም እመቤታችን በተወለደችበት ዕለት አርደው ጠጅተው ነዳያንን ጋብዘዋል፣ አብልተዋል፣ አጠጥተዋል። ስለዚህ በዓሉን ሁልጊዜም በዓል የሚሰምረው ውጤት የሚኖረው ዋጋ የምናገኘው የተራቡትን ማሰብ፣ የተራቆቱትን በማልበስ፣ የተቸገሩትን በመርዳት ነው። ከዛ ውጭ በማህሌት፣ በቅዳሴ፣ በሰዓታት ያልቻለም ደግሞ ተገንቶ የእመቤታችን ታቦተ ሕግ ወጥቶ በሚከበርበት ባለ ንግሱ በሚከናወንበት ስፍራ ምዕመናን ተገንተው ከበረከተ ልደቷ መሳተፍ መቻል አለባቸው። በስሟ በጎ ስራ መስራት፣ ነዳያንን መመገብ፣ ማብላት፣ ማጠጣት፣ ማስቀደስ ይሄ ምዕመናን ድርሻ ነው። ከዛ ውጭ ግን ከባዕድ አምልኮ ቅድም እንዳልነው መራቅ ያስፈልጋል። በረከታችን እንዳናጣ ሰይጣን በረከታችን ነጥቆ ከንቱ እንዳያደርገን፣ በረከት አልባ እንዳያደርገን በዚህ ላይ በተለይ ኦርቶዶክሳውያን መጠንቀቅ መቻል አለባቸው። ለእመቤታችን ብለው በሚያደርጉት በጎ ስራ ውስጥ ሰይጣን እጁን እንዳያስገባ መጠንቀቅ መቻል አለባቸው የሚል መልእክት ነው ያለኝ።
እንደው የመጨረሻው መጨረሻ በእመቤታችን እንደው ካነሳናት አይቀር መቼም ውጊያው ሁሉ አሁን ያለው እመቤታችን ላይ ነው። ከኦርቶዶክሳዊት እምነት ውጭ ያሉት even የካቶሊክ እምነት እንኳ እመቤታችንን ይወዷታል የምንላቸው እንኳ አግባብነት የሌለው ከእመቤታችን ጋር የተያያዘ ነገር አለ፣ የተለየንበትም አለ። አርያማዊት ይሏታል አይደለም? እኛ ደግሞ እስከዛ ድረስ አልደረስንም። ምድራዊት ነች፣ ከኛ ወገን ነች። ሰማያዊ ከሆነች ምኑን መዳንን ምኑን ክርስቶስ ከኛ
ነገረ ድነትን ያፈርስብናል።
ያፈርስብናል።
አዎ።
ግን እንደው እሱን ወደ ጎን ተውና በተለይ ሌሎቹ በጭራሽ እኩል ነን፣ እኔም እሷ መሆን እችላለሁ፣ ላቲ ስብሐት እንደው ይሄንን ስላልኩ የሚሉ ሰዎች ምን ላይ ነው የተሸወዱት? እመቤታችንን እንዳያውቋትና እንዳይወዷት እንዳይቀበሏት የትኛው መስመር ላይ ነው የተሸወዱበት ቦታ?
በዋናነት ያው ምንድነው ቅድም ከሰይጣን ወገን የሚለው ሐሳብ ሰይጣን የዓላማው ማስፈጸሚያ ያደረጋቸው የትንቢቱ አስፈጻሚ ያደረጋቸው አካላት አሉ። ስለዚህ የትንቢቱ አስፈጻሚ ሆኖ እንዳይገኝ እያንዳንዱ ሰው መጸለይ መጠንቀቅ መቻል አለበት እና በዋናነት እኔ አሁን የኔ አመለካከት ምንድነው፣ ሰይጣን በሰዎች ላይ አድሮ ስራውን ሰርቷል። እመቤታችን እንዳያዩ፣ ድንግል ማርያምን እንድትጨልምባቸው፣ መስታወትነቷ ለዓለም የታወቀ የተገለጠ ሆኖ ሳለ ይህንን መስታወት ለመስበርና መልካችን እንዳናይ፣ ክርስቶስን የምናይባት መልካችን ነች ድንግል ማርያም። ይህንን መልክ እንዳናይ ሰይጣን የበኩሉን በሰዎች ላይ አድሮ ስራ ሰርቷል ብዬ አምናለሁኝ። ከዛ ውጭ እሷም ሰው ናት እኔም ሰው ነኝ የሚለው አመለካከት በራሱ ከሰይጣን የሚመነጭ ሐሳብ ነው። ምክንያቱም ሰይጣን በትዕቢት ተነፍቶ ነው ከእግዚአብሔር ከመላእክቱ ህብረት የተለየው። እኔ ፈጣሪ ነኝ። አየህ፣ የሰይጣን የግብር ልጆች ሁልጊዜም ሐሳቡን ተከትለው ነው የሚጓዙት። በማህበረ መላእክት ታስታውስ ከሆነ እኔም አምላክ ነኝ፣ እኔም ፈጣሪ ነኝ፣ አነ ውእቱ ፈጣሪሆሙ፣ የነዚህ ፈጣሪያቸው እኔ ነኝ፣ የነዚህ አምላካቸው እኔ ነኝ ብሎ ያን ጊዜ ትዕቢት ተጀመረ ነው የሚለው። ከፈጣሪው ጋር ተወዳደረ። አሁን እነዚህም አካላት የግብሩ አስፈጻሚ እየሆኑ ነው። በግብር ሰይጣንን እየመሰሉ ነው። እኔም ሰው ነኝ እሷም ሰው ናት። እንዴ ሰው ለመሆን እኮ መስፈርት አለው። ሰው ለመባልም መስፈርት አለው። ዳዊት ሰሎሞን ልጄ ሆይ ሰው ሁን ብሎት የለ? ሰው መሆኑን ጠፍቶት ነው እንዴ? ሰው ለመሆን ግን የሚያበቃ አንድ ሁለት ሶስት ተብሎ የሚቆጠር መስፈርት አለው። እመቤታችን ሰው ናት። አዎ ሰውነቷን አንክድም። ሰው ለመባል የሚያበቃት መስፈርት ግን አለ። ያንን መስፈርት እኛ እንኳን በእውናችን በህልማችንም እንጃ ትዝ ብሎን አያውቅም። ስለዚህ ሰው የመሆንን መስፈርት ሳያሟሉ እመቤታችን እንደኔ ሰው ናት ከኔ እኩል ናት ብሎ መናገር እብሪት ነው፣ በጣም ትዕቢት ነው፣ ጽርፈት ነው፣ ወደ ክደት ወደ ምንፍቅና የሚወስድም ሐሳብ ነው። እምነ ጽዮን ይብል ሰብ፣ ሰው ሁሉ ጽዮን እናታችን ይላል ተብሎ ተጽፏል። ሰው ሁሉ ጽዮን እናታችን ይላል። አየህ አሁን እዚህ አዎ
ይልና እሷ ደግሞ ምን ብላለች? እሷ ደግሞ ምን ብላለች? ያስተበጽኡኒ ኩሉ
ትውልድ ብላለች። አዎ ሰው ለመባል በነገራችን ላይ እኔ እንዲያውም ጥሩ ሐሳብ አነሳህ። አሁን እኔ እመቤታችን ለማመስገን ሲጀመር ከሰው ወገን መቆጠር ያስፈልጋል።
አዎ እሱ ላይ እንደምን አዎ ይረግጥ እንዲረግጥልኝ።
ምክንያቱም አሁን ከትውልድ መዝገብ ወጥተዋል ማለት ነው ሰዎች። ኩሉ ትውልድ በላይ የለ ያስተበጽኡኒ ትውልድ ሁሉ ብፅዕት ይሉኛል ብላ ያለፈውም ትውልድ የሚመጣውም ትውልድ እንዲያውም ትውልድ ዘያልፍ ትውልድ ዘይተርፍ ይላል ትርጓሚያችን።
ያለፈ
ያለፈው ትውልድ ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ይላል ትርጓሚያችን። ፍጥረቱ በሙሉ ማለት ነው አንቺን ያመሰግኑሻል ካለ ሰዎች ማመስገን ካልፈለጉ ክብር መስጠት ካልፈለጉ ከፍጥረት ወገን አይደሉም ማለት ነው። ከትውልድ መዝገብ ውጭ ናቸው። ከትውልድ መዝገብ ደግሞ ካልተቆጠሩና ከወጡ የሌላ አካል የግብር አስፈጻሚዎች ናቸው ማለት ነው። እና ሰው ለመባል እመቤታችን ማመስገን ያስፈልጋል። ሰው ለመሆን መስፈርቱ አንዱ ድንግል ማርያምን ማመስገን ነው።
ከእሷ ያልተላከ ሲጀምር ሊያመሰግናት አይችልም። በነገራችን ላይ ወደው አይደለም ስላልተላኩ ይመስለኛል። ድንግል ማርያምን ለማመስገን እኮ ከእግዚአብሔር መላክም ያስፈልጋል። እንዲሁ ማንም ሰው ላመስግን ስላለም ሊያመሰግን አይችልም። እኛ እድለኞች ነን በዚህ ከእግዚአብሔር ስለተላከን፣ እግዚአብሔር ስለፈቀደልን፣ እሱ ስለወደደ ነው ድንግል ማርያምንም ለማመስገን ራሱ እድሉ የተሰጠን። ስለዚህ ያልተላኩ ሰዎች ድንግል ማርያምን ሊያመሰግኑ አይችሉም። ከትውልድ መዝገብ የወጡ ስመ ዝክራቸው የጠፋ ሰዎች ሊያመሰግኗት አይችሉም። ስለዚህ እኛ ሰው ነን። ሰው ለመባል ከትውልድ ውስጥ እንዳንድ ሆነን ተቆጥረናል። ሌሎቹ ማመስገን ካልቻሉ ከትውልድ ውጭ ናቸው።
አመሰግናለሁ። ነገረ ማርያም እንግዲህ በእንደዚህ በትንሽ ደቂቃ የሚያልቅ አይደለም። ነገር ግን እዚሁ ላይ እናቆመውና በሌላ ገጽ ደግሞ በሌላ መልኩ ደግሞ ደብረ ምጥማቅ እመቤታችን ግንቦት 21 ሰኔ የሷ ወር ነው። ሰኔ ጎልጎታ እያልን በመጽሐፋችን አለ። ከዛ እያልን ነሐሴ ፍልሰታዋን እንገባለንና እንዲሁ በየጊዜውና በየወራቱ ካልዘረዘር ነው፣ ካልተረጎም ነው፣ ካልያዝ ነው በዚች ደቂቃ እንጨርሰዋለን የምንልበት አይደለም። መጋቢ ሐዲስ ባለፈው በሰሞነ ሕማማት አሁን ደግሞ በልደታ ለማርያም ደግሞ እግዚአብሔር እድሜ ይስጠንና ደግሞ በቅርብ አሁን ዳግም ትንሣኤ የምናይበት ቀን ስለሆነ ግንቦት 4 በሱ ደግሞ እንገናኛለን። ለዛሬው ግን እግዚአብሔር ይስጥልን። እንዳትረሱ አፈበረከት ዩቲዩብ እንዴት ነው? ባለፈው ካስተዋወቅነው በኋላ ትንሽ ቤተሰብ በዛ።
ጥሩ እውነት ነው። ለውጥ አዎ፣ አይ እውነት ነው።
ቤተሰብ ማለት subscriber።
Subscribe ያደረጉ አካላት አሉ። ለውጥ አለና እንደተባለው እንደው ሀሳቡን ማንሳት ካልቀረ የቤተ ክርስቲያኒቱ ትምህርት የሚተላለፍበት ነው። የሊቃውንቱ ድምፅ የአባቶቻችን ልሳን ተጠቅመን የምንናገርበት ቻናል ነውና በተለይ የእሁድ በየሳምንቱ ቅዳሴ ላይ የሚነበበው ወንጌል ወይም ቅዳሴ ላይ የሚሰበከውን ምስባክ መነሻ በማድረግ እንደ ተከታታይ ሆኖ በየሳምንቱ የሚቀርብ ትምህርት አለበት። የአውደ ምሕረት ስብከቶችም እንዲሁ አልፎ አልፎ እሱም ይተላለፍበታል። በዋናነት ግን አሁን በየሳምንቱ የእሁድ ወንጌል እየተተረጎመና እየተሰበከ ስለሆነ ክርስቲያኖች ደግሞ ያው ሰንበተ ክርስቲያንን ማስቀደስ በሰንበት ተገኝተው ማስቀደስና የሰንበትን ወንጌል መማር አስፈላጊ ስለሆነ ገብተው ቢከታተሉ subscribe ቢያደርጉ እንግዲህ
ለራሱ ነው። ማንም ሰው ለራሱ ነው።
አዎ እውነት ነው።
እንግዲህ ሰምታችኋል። የእኛም ቤት ቤታችንን እንምረጥ። ማየት የምንፈልገውን መስማት የምንፈልገውን ለስጋ ብቻም ሳይሆን ለነፍሳችን እናስብላት። የዕለቱን የሰንበትን ወንጌል ይነበባል፣ ቅዳሴ ላይ እንሰማለን። ያ የተነበበውን በትርጓሜ ምን ለማለት ተፈልጎ ነው? ወንጌል ቁልፍ ነው፣ ፈቺ ያስፈልገዋል፣ የሚከፍተው ያስፈልገዋል። ወይም ወንጌል እንደ ኖት ነው፣ ዝርዝር ያስፈልገዋል። ምስባኩም እንደዚያው። እነዚህን አባቶች እነዚህን መምህራን ሊቃውንት እንጠቀምባቸው እላለሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ ደግሞ በእርሶ ዩቲዩብ ቀርቤ ይሄንን ተመልሶ ደግሞ እኔ ለመቀበል ያብቃኝ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም። በጣም አመሰግናለሁ። በጣም ደስ ይለኛል።
አሜን። እግዚአብሔር ይስጥልኝ።
ክብር ይስጥልኝ።
ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ፣ መልሴ ማገኝብሽ ከጌታዬ፣ ባንቺ ቀርብ ያለው ከአምላኬ ፊት ቤቴ ሞልቶልኛል በበረከት።